It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
የአርሰናልና የፕሪምየር ሊጉ የቀድሞ ምርጥ ተጫዋች ቴሪ ዳንኤል ኦንሪ በአሁኑ የአርቴታ ቡድን ዙሪያ አነጋጋሪ አስተያየትን ሰጥቷል። ዋንጫን ማሸነፍ ግዴታ ነው፣ የትኛውም ሰበብ ተቀባይነት የለውም። በስብስብ ጥንካሬና ጥራት አርሰናል ከሁሉም ሌሎች ክለቦች ይበልጣል፣ ድል የግድ ነው ይላል ቴሪ ዳንኤል ኦንሪ። ዝርዝሩን ትሰሙታላችሁ። ሆዜ ሞሪኒዮ የቤኔፊካ አሰልጣኝ ሆነው ተቀጥረዋል። Special One ይባሉ የነበሩት ፖርቹጋላዊ አሰልጣኝ አሁን ብዙዎቹ አልፎበታል፣ ጨርሷል እያሏቸው ነው። እነዚህንና ሌሎች ጉዳዮችን እያነሳን የተወሰኑ ደቂቃዎችን ከእናንተ ጋር እናሳልፋለን። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ ቻናል subscribe አድርጉት፣ የደወል ምልክቱን ተጫኑት፣ link ኡን ለሌሎች አጋሩና በተከታዮች ቁጥር እንድንበዛ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር መድረስ እንዲችል ማገዛችሁን ቀጥሉ። እንደዚህ ባለ መንገድ ስላበረታችሁን ደግሞ ከልብ ከልብ እናመሰግናለን። ክበሩልንም እንላለን። ሆዜ ሞሪኒዮ ከፌነርባቼ ከተሰናበቱ በጣም ጥቂት ቀናት በኋላ ወደ ሀገራቸው ሊግ ወደ ፖርቹጋል ተመልሰው የቤኔፊካ አሰልጣኝ ለመሆን ስምምነት ላይ ደርሰዋል። አሁን በቅርብ ሰዓታት ውስጥ ሰበር መረጃ ተብሎ የተነገረ ወሬ ነው። የሆዜ ሞሪኒዮ እንደገና ከሌላ ክለብ ጋር አዲስ ሕይወትን የመጀመሪያቸው ጉዳይ። በእርግጥ አሰልጣኝ ሆዜ ሞሪኒዮ outdated ነው ወይ? ጊዜ ያለፈበት፣ የጨረሰ፣ የበቃው፣ ከዚህ በኋላ ውጤታማና የአውሮፓን ሊጎች፣ የአውሮፓን ትልልቅ የሚባሉ ውድድሮች dominate የማድረግ አቅም የሌለው ተደርጎ የሚወሰድ ነው፣ ይብቃው የሚል አስተያየት በጣም ብዙ ሰዎች ከዚህ ዜና ስር አስተያየቶቻቸውን እየሰጡ ይገኛሉ። Social media ውም ላይ በጣም በስፋት ከሚነገሩት ነገሮች መካከል አንደኛው ሞሪኒዮ ጨርሷል ነው፣ ይበቃዋል ነው። ከዚህ በኋላ እንደገና አሸናፊውን፣ እንደገና ጉልበተኛውን፣ እንደገና አንድን ሊግ dominate የሚያደርገውን ሆዜ ሞሪኒዮን መልሰን ማየት የምንችልበት እድል የለም ነው። እንግዲህ አሰልጣኝ ሆዜ ሞሪኒዮ በአውሮፓ እግር ኳስ ውስጥ የራሳቸውን ትልቅ አሻራ ማኖር ከቻሉ አሰልጣኞች መካከል አንዱ ነው። ይሄ ምንም ምንም ጥርጥር የለውም። በዛው በፖርቹጋል ሊግ ለፖርቶ ያሰለጥኑ በነበረበት ጊዜ 2004 ላይ የአውሮፓ ቻምፒዮንስ ሊግን አሸነፉ። ከዛ በኋላ የቼልሲ አሰልጣኝ ሆነው ተቀጠሩ። ያን ጊዜ ሮማን አብራሞቪች ቼልሲን በባለቤትነት እንደያዙ ክላውዲዮ ራኒየሪን አሰናብተው ነው ሞሪኒዮን የቀጠሩት። ሞሪኒዮ ያን ጊዜ የቻምፒዮንስ ሊግን ዋንጫ ከፖርቶ ጋር በማሸነፉ መታወቅ የጀመረበት ጊዜ ነው። ስለዚህ ይህንን ፖርቹጋላዊ አሰልጣኝ ቼልሲ ሲቀጥር በመጀመሪያው ጋዜጣዊ መግለጫ ወቅት እኔ የተለየሁ ነኝ ብለው "I'm the special one" ብለው መናገራቸውን ተከትሎ የሞሪኒዮ ዋነኛ መጠሪያ ሆኖ Special One የሚለው ተከትሏቸው እስካሁን ድረስ ቆይቷል። ከዛ ከቼልሲ ጋር በእርግጥም በፕሪሚየር ሊጉ በተከታታይ 2 የውድድር ዓመታትን በበላይነት አጠናቀቁ፣ ዋንጫን አሸነፉ። ከዛ ወደ ኢንተር ሚላን፣ ከዛ ወደ ሪያል ማድሪድ፣ እንዲህ እንዲህ እያለ የእሳቸው አሰልጣኝነት ጉዞ በስኬት፣ በአስፈሪነት፣ አሸናፊ ቡድንን በመገንባት እንዲሁም ደግሞ ሞሪኒዮን የሚቀጥር ቡድን ወይም ክለብ ዋንጫ እንደሚያሸንፍ በእርግጠኝነት ይነገራል። እገሌ ሞሪኒዮን ቀጠረ ሲባል በቃ የሆነን ውድድር ያሸንፋል ነው። ምክንያቱም ሞሪኒዮንና አሸናፊነትን አስተሳስሮ ለማሰብ ከመገደድ አንጻር፣ ይህንን ደግሞ የመገደድ ስሜት የተፈጠረብን በዋናነት ሰውየው በየሄዱበት ያሸንፉ ስለነበረ ነው። ከቼልሲ ቤት አሸናፊነት ወደ ጣሊያን ሴሪኤ ሄደው ኢንተር ሚላንን the treble winner አድርገውታል። 2010 ላይ የአውሮፓ ቻምፒዮንስ ሊግን ሲያሸንፍ ሞሪኒዮ አሰልጣኝ ነበሩ ለኢንተር ሚላን። ስለዚህ ሰውየው በየሄዱበት dominate ያደርጋሉ፣ ዋነኛ የሚዲያ ትኩረት ይሆናሉ፣ ደግሞ የሆነን ውድድር ያሸንፋሉ። Special One የሚለውን እስከ አሁን ድረስ ማንም አልተጠራጠረውም፣ እንዳለ ነው የተቀበለው። እውነቱን ነው ሞሪኒዮ ራሱን የተለየሁ ነኝ ማለቱ። ምክንያቱም የተለየን ነገር ሲያደርግ እየታየ ስለሆነ፣ የተለየን ነገር ማድረግ ሲችል ስላየንና ምስክርንም ስለሆንን ማለት ነው። እና በራሱ መንገድ ጨዋታዎች ላይ ሀያልነቱን አሳይቷል። አሸናፊ ቡድንን ገንብቷል። የሚገርም ሪከርድ ነበረው የቼልሲ አሰልጣኝ ሆኖ በሚሰራበት ጊዜ። ከዛ በኋላ ለሁለተኛ ጊዜ ቼልሲዎች በአሰልጣኝነት ከቀጠሩት በኋላ ሆዜ ሞሪኒዮን፣ ሞሪኒዮ በበፊት ለዛው በበፊት አሸናፊነትና አስፈሪነቱ መቀጠል አልቻለም። ይሄ እውነት ነው። ይሄ ሀቅ ነው። ከዛ በኋላ decline የማድረግ ወይም እየቀነሱ የመምጣት፣ ይሄ የመጨረስ ምልክት እየታየ እየታየ መጣ። አጨዋወቱ አሰልቺ ሆነ፣ pragmatic ሆነ። በጣም ብዙ ደስ ደስ የሚሉ ነገሮች አሉ። ለማሸነፍ ሳይሆን ወደ ሜዳ የሚገባው ላለመሸነፍ ሆነ እና ማንቸስተር ዩናይትድን፣ ቶተንሃም ሆትስፐርስን፣ ሮማን፣ ፌነርባቼን፣ ቼልሲን ራሱን ይዘው ለሁለተኛ ጊዜ በሚሰሩበት ጊዜ የሞሪኒዮን ቡድን አይቶ መፍራት፣ የሞሪኒዮን ቡድን አይቶ መውደድ በጣም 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 አስቸጋሪና ፈታኝ ሆነ እንጂ እንዳጀማመራቸው መጀመሪያ ላይ እንደነበራቸው ሀያልነት አሰልጣኝ ሆዜ ሞሪኒዮ የእውነት ለመናገር በእኛ እድሜ እግር ኳስን እያየን ፌነርባቼን ይይዛል ይዞም ደግሞ አይሳካለትም ብሎ ለማሰብ በጣም በጣም የሚከብድ ነው፣ የሚከብድ ነው። ግን በፌነርባቼም አልሆነላቸውም፣ በዩናይትድም አልሆነላቸውም። በብዙ ሌሎች ከዛ በኋላ በያዟቸው ክለቦች ላይ ሞሪኒዮን በስኬት ማንሳት በጣም አስቸጋሪ ነው። እንግዲህ ስኬት አንጻራዊ ሊሆን ይችላል። አሰልጣኝ ሆዜ ሞሪኒዮ በማንቸስተር ዩናይትድ ቤት ውስጥ የሊግ ካፑን አሸንፈው የለ እንዴ? ዩሮፓ ሊግን አሸንፈው የለ እንዴ? ከዚህ በላይ ስኬት ከየት ይምጣ? በፕሪሚየር ሊጉ ሁለተኛ ወጥቶ የለ እንዴ ልንል እንችላለን። የ winning record ኡን እናውጣ ብንል አሁንም የሚያሳጣ ላይሆን ይችላል። ነገር ግን አይነግቡ ነበረ ወይ? ማንቸስተር ዩናይትድ የሚስብ ነበር ወይ? የሞሪኒዮንና የማንቸስተር ዩናይትድን፣ የሞሪኒዮንና የቶተናምን፣ የሞሪኒዮንና የሌሎች ክለቦቹን ጨዋታዎች ቼልሲ ቤት በድጋሚ በሰሩበት ጊዜ የምናየውን ነገር አይቶ መውደድ የእሳቸው ይሄ የ football brand በፍጹም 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 በቃ ለመቀበል የሚከብድ ነው። 90 ደቂቃ የሞሪኒዮን ቡድን እያዩ ለመቆየት አቅም የሚያሳጣ ሆነ። በዛ ላይ ደግሞ የሚለመድ አይነት አጨዋወት ለመሆኑ ብቻ ሳይሆን ተከታታይ የአሸናፊነት፣ ተከታታይ የበላይነትን የመያዝንም አቅም አጡ። ስለዚህ ሞሪኒዮ ሲነታረኩ መዋል ሆነ ስራቸው። እኔ ማለት እንዲህ ነኝ ብለው የድሮ ነገራቸውን እያነሱ እንዲያከብሯቸው የሚጠይቁ አሰልጣኝ ሆኑ። አክብሩኝ አሉ። አክብሩኝን በትዕዛዝ፣ አክብሩኝን በቁጣ ለማምጣት ሞከሩ። እንዲህ ያለ ባህሪ የሚወጣው ደግሞ አቅም ማጣት ሲጀመር ነው የሚል እምነት አለኝ እኔ በግል። እናም አሰልጣኝ ሆዜ ሞሪኒዮ ሄዶ ሄዶ እንደገና ወደ ቤኔፊካ አሰልጣኝነት ተቀየረ እና ቤኔፊካ እፈልግሃለሁ ሲል ማን እምቢ ይላል የሚል መግለጫ መስጠት ግዴታቸው ሆነ። ይህንን ተናገሩ። በነገራችን ላይ ቅጥሩ ይፋ ከመደረጉ በፊት ሆዜ ሞሪኒዮ ይህንን ተናግረዋል። ቤኔፊካን እንዴት እምቢ ይላል? ማንስ ቢሆን የቤኔፊካ አሰልጣኝ የመሆን እድል ቀርቦለት እምቢ ይላል እንዴ ብለው ጠየቁ። አዎ፣ በጣም ብዙ አሰልጣኞች ይህንን ጥያቄ እሺ አይሉም። አሁን በፕሪሚየር ሊጉ ከሚሰሩ አሰልጣኞች የትኛው አሰልጣኝ ነው የቤኔፊካን አሰልጣኝነት ጥያቄ ቢቀርብለት ደስ ብሎት በቃ ይሄ ሮጥ ብሎ ሄዶ የሚቀበለው? እንደዛ አይደለም። የእውነት እንነጋገር ከተባለ እሳቸው የያዙትን ወርቅ ነው በሉ አይነት ነገር ነው እየተናገሩ ያሉት። ለማንኛውም ግን አሁን ዓለም ስለ አሰልጣኝ ሆዜ ሞሪኒዮ የሚረዳው ነገር ተቀይሯል ይመስለኛል። ለዛ ነው ሆዜ ሞሪኒዮ ለሚቀጥሉት 2 ዓመታት ቤኔፊካን ሊያሰለጥኑ እንደሆነ breaking news ኡ ሲወጣ፣ ይህም መረጃ ሲነገር social media ው ላይ በአብዛኛው የሚታየው ነገር ያ ሆነ። በነገራችን ላይ የቤኔፊካ ደጋፊዎችም ይሄ ሙሉ ደስተኛ የሚባሉ አይደሉም። ሞሪኒዮን መቅጠር አሁን አሪፍ ነው ወይ? ሞሪኒዮ ጋር አብሮ መስራት አሁን ደስ የሚያሰኝ ነገር ነው ወይ? መደሰት ነው ያለብን፣ መፍራት ነው ያለብን፣ በስጋት ነው የምናየው የሚል ነገር ያነሳሉ። እንደውም አንዳንዶቹ ምን እስከ ማለት ደርሰዋል። በቃ ከ6 ወር በኋላ ደግሞ እንደገና ቤኔፊካ አሰልጣኝ ሆዜ ሞሪኒዮን አባረረ የሚል ዜና ይጠበቃል ይላል። ሌላውም ሰው ይመጣና ምናልባት 6 ወር የተባለውን 10 ወር ያደርሰው ይሆናል እንጂ ሞሪኒዮና ቤኔፊካ አብረው ረጅም ጊዜ እንደማይሄዱ በእርግጠኝነት ይናገራሉ። እንዲህ ያሉ አስተያየቶች የተለመዱ ናቸው። ማንም ሲቀጠር፣ ማንም ሲሰናበት፣ ሁሉም መቼም በአንድ ላይ በሀሳቡ፣ በድርጊቱ፣ በውሳኔው ላይስማሙ ይችላሉ። ግን ትንሽ ቢያቆዩት አይሻልም ብሎ ሀሳብ የሚሰጥ ሰው አይጠፋም። አሁን እሱን ሳይሆን በ social media ው ላይ አሰልጣኝ ሆዜ ሞሪኒዮን ጊዜ ያለፈበት አሰልጣኝ፣ ከዚህ በኋላ እንደገና ስኬታማ መሆን የማይችል፣ ሊበቃው የሚገባ አሰልጣኝ ብሎ የሚገልጸው ሰው ቁጥር ሲበዛ፣ እውነት special one ብለን ስንጠራቸው የነበሩት ሆዜ ሞሪኒዮ በቅቷቸዋል ወይ፣ አቅሙን ጨርሷል ወይ ብለን እንድንጠይቅ ስለተገደድን ነው እዚህ ጋር ወሬውን ማምጣታችንና የእናንተንም ሀሳብ መጠየቃችን። ስለዚህ ለምንድን ነው አሰልጣኝ ሆዜ ሞሪኒዮ የቤኔፊካ አሰልጣኝ ሆኖ የሚቀጠረው ብለው የሚጠይቁ የቤኔፊካ ደጋፊዎች አሉ። እንደዚህ ያሉ ጥያቄዎችን የሚቀበለው በቃ እንጀራ ስለሆነበት ብቻ ነው። በየሄደበት የተወሰነ ኮንትራትን ይቀበላል፣ ከዛ ያባርሩታል፣ ከዛ የካሳ ክፍያን ይሰበስባል። አሁንም ከዚህ አሰልጣኝነት በኋላ አንድ 12 ሚሊዮን ዩሮውን ይዞ ወደሚቀጥለው ህይወት ይሄዳል። ሞሪኒዮ አሁን በዚህ ሰዓት ላይ ነጋዴ እንጂ አሰልጣኝ አይደለም ብለው የሚጽፉ ሰዎች አሉ እና "We all know they will sack him after 6 months" ብለው የገለጹ ሰዎች እንዳሉ ሁሉ አሰልጣኝ ሆዜ ሞሪኒዮ outdated ነው፣ በቃ ጊዜ አልፎበታል፣ ጨርሷል። በዚህ ዘመን ከሞሪኒዮ ስኬትን መጠበቅ የሚቻል አይደለም ይላል። ለምሳሌ ይህንን ሀሳብ የሰጠው ሰው "Mourinho is outdated, he won't save Benfica, Sporting will still walk the league" ነው የሚል አስተያየት የሰጠው። ስለዚህ እንዲህ ባለ መንገድ መገለጽ ለአሰልጣኝ ሆዜ ሞሪኒዮ እጅግ እጅግ በጣም ከባድ ነው። አይናችን ሁለቱንም አይቷል፣ እንዲህ መባላቸውንም አይቷል። ሞሪኒዮን በመቅጠር እንደ እድል ሲቆጠርም አይተናል። እና በቃ ዘመን ሲያልፍብህ፣ አቅም ሲከዳህ፣ ጉብዝናህን ይዘህ መቀጠል ሳትችል ስትቀር ዓለም አሁን ሞሪኒዮን በሚያስተናግድበት መንገድ ሊያስተናግድህ ግድ ነው የሚሆነው። ስለዚህ የአሰልጣኝ ሆዜ ሞሪኒዮ አልፎባቸዋል መባልን እናንተ ተስማሙበታላችሁ ወይ የሚል ነው እዚህ ጋር ማንሳት የምንፈልገው። አሰልጣኝ ሆዜ ሞሪኒዮን ካነሳን ጥያቄ መልሱ ማሊያ ልበሱ ብለን ተነስተናልና የእናንተን መልስ የሚፈልግ አንድ ጥያቄ እናንሳ። ጥያቄው ከአሰልጣኝ ሆዜ ሞሪኒዮ ጋር እንዲያያዝ ወስነናል። አሰልጣኝ ሆዜ ሞሪኒዮ በእንግሊዝ ፕሪሚየር ሊግ የቼልሲ አሰልጣኝ ሆነው መስራት የጀመሩት 2003 2004 ጀምሮ ነው። ስለዚህ ከዛን ጊዜ ጀምሮ አሰልጣኝ ሆዜ ሞሪኒዮ የቼልሲ አሰልጣኝ ሆነው በሚሰሩበት ጊዜ በእንግሊዝ እግር ኳስ መጀመሪያ ሞሪኒዮ ያሸነፉት ዋንጫ የትኛውን ዋንጫ ነው የሚል ጥያቄ ነው የምንጠይቀው። የትኛውን ውድድር ነው መጀመሪያ መጀመሪያ በማሸነፍ ድልን በእንግሊዝ እግር ኳስ ውስጥ ማጣጣም የቻሉት አሰልጣኝ ሆዜ ሞሪኒዮ? ይህንን ጥያቄ comment section ኑ ላይ መልሱ፣ ማሊያውንም ልበሱ እያለን ያለ ነው። በኋላ ላይ ለማስታወስ ጥረት እናደርጋለን። ወደ ሁለተኛው ጉዳያችን ስንሄድ መቼም አንዳንድ ጊዜ የቀድሞ እግር ኳስ ተጫዋቾች በአሁን ክለቦቻቸው ወይ በበፊት ክለቦቻቸው ዙሪያ የሚሰጡት አስተያየት አነጋጋሪ ነው፣ አወዛጋቢ ነው። አንዳንዴ አይወደድም፣ አንዳንዴ እሱ ያለው ልክ ነው ይባላል። አንዳንዴ ደግሞ አለፍ እንልና አይ ይሄ እኮ በገሌ ላይ ይቀናበታል እስከ ማለት ደረጃ እንደርሳለን። አሁንም በዚሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ channel comment section ላይ ብትገቡ ቴሪ ዳንኤል ኦንሪ በአርቴታ ላይ እንደሚቀናበት የሚጽፉ፣ ዊሊያም ጋላስ በአርቴታ ላይ እንደሚቀናበት ሀሳብ የሚሰጡ፣ እንደዚሁም ደግሞ ሌሎች እንደዚህ ያለ ስሜት ያላቸው የቀድሞ የማንቸስተር ዩናይትድ ተጫዋቾች በአሁኑ ማንቸስተር ዩናይትድ ላይ የሚሰነዝሩትን ሀሳብ ከእንዲህ ያለ የግል ስሜት ጋር የሚያስተዛዝሩ በጣም ብዙ ሰዎች አሉ። እዚህ ሀገር ቤት ብቻ ግን እንዳይመስላችሁ፣ በሌላውም ሀገር እዛው እንግሊዝም እንዲህ ያለ ስሜት ያላቸው ሰዎች አሉ። ግን ከዚህ ልናውቀው ልናረጋግጠው ከማንችለው የተጫዋቾቹ የመቅናት ያለመደሰት ስሜት እንውጣና ሀሳቡ ልክ ነው ልክ አይደለም በሚለው ላይ እንነጋገር። ቴሪ ዳንኤል ኦንሪ ልንነጋገርበት የምንችል በእኔ እምነት ቆንጆ ሀሳብ ሰጥቶናል። የመጀመሪያው እሱ የሚያነሳው ነገር ምንድን ነው? ይሄ የ2025/26 የውድድር ዓመት አርሰናል የሆነን ውድድር ሊያሸንፍ የሚገደድበት የውድድር ዓመት ነው። አርቴታ deliver ማድረግ መቻል አለበት፣ ይሄ ግዴታው ነው የሚል ሀሳብን ሰጥቷል። ከዚህ በኋላ አርቴታ ዋንጫን ያላሸነፍኩት በዚህ ምክንያት ነው ቢል እኔ በግሌ አልሰማውም ብሏል ሄንሪ። ጉዳት ነው ቢለኝ አልሰማም፣ እንዲህ ሆኜ ነው ቢል አልሰማም፣ ምንም ቢናገር አልሰማም። የምፈልገው የትኛውንም ይሁን ዋንጫ አርሰናል ማሸነፍ አለበት። አሁን ይሄ በተወሰነ ደረጃ የአርቴታን ጫና ሊቀንስ ይችላል ብዬ ነው ማምነው። ምክንያቱም አብዛኞቹ አርሰናል የማሸነፍ ግዴታ አለበት ብለው ዋንጫን የማምጣት ኃላፊነትን ሲጥሉበት ወይ ፕሪሚየር ሊግን ወይ ቻምፒዮንስ ሊግን ነው የሚሉት። ሄነሪ ግን የትኛውንም ውድድር ይሁን ስላለ ፕሪሚየር ሊጉን ባያሸንፍ፣ ቻምፒዮንስ ሊግን ዋንጫ ባያነሳ፣ የሊግ ካፑን ወይም ካራባኦ ካፑን ወይም ኤፍኤ ካፑን ካሸነፈ well done የሚለው ከሆነ it's relief። እውነት ለመናገር አርሰናል ከነዚህ ከሚወዳደርባቸው አራት ውድድሮች አንዱን በማሸነፍ የዋንጫ ማሸነፍ ግዴታውን እንደተወጣ የሚቆጠር ከሆነ ለማሳካት እድሉ የበለጠ ስለሚሰፋ የበለጠ ስለሚጨምር ለአርቴታ አሪፍ ነው የሚል ነው። ስለዚህ የመጀመሪያው ነገር ዋንጫን ማሸነፍ ግዴታ ነው፣ የትኛውንም ሰበብ ተቀባይነት የለውም ይላል። ሁለተኛው ነው እኔ more interest የሚያደርገኝ፣ በዚህ መንገድ ትረዱታላችሁ ወይ፣ የተባለውን ትቀበሉታላችሁ ወይ የምንለውም በምክንያት ነው።
ሄነሪ ምንድን ነው የሚለው? አሁን ሊቨርፑል ያለውን ስብስብ፣ ቼልሲ ያለውን ስብስብ፣ ማንሲቲ ያለውን ስብስብ እና አርሰናል ያለውን ስብስብ ለንጽጽር እንየው ይላል። አርሰናል በቡድን ጥንካሬ እንደዚሁም በቡድን ጥራት ከእነዚህ ሁሉ ክለቦች ይበልጣል። ከማንም አያንስም፣ ግን ከሁሉም ይበልጣል። የተሻለ ጠንካራ የተጫዋቾች ስብስብ፣ የተሻለ ሰፊ squad ያለው አርቴታ ነው ይላል። ከጋርዲዮላም ከአርነ ስሎትም ከማሬስካም እነዚህ ናቸው እንግዲህ በዋንጫ ፉክክር ውስጥ ከአርቴታ ጋር የሚፎካከሩት። ስለዚህ ከሚፎካከሩት አሰልጣኞች በቡድን ጥራት እና በቡድን ስፋት የሚሻል ከሆነ he has to deliver ነው። መጀመሪያ ይህንን ተስማሙበታላችሁ። የእውነት የአርሰናል squad ከሊቨርፑል ይበልጣል፣ ከሲቲ ይበልጣል፣ ከቼልሲ ይበልጣል። ሄነሪ ያለውን እንዳለ መውሰድ ግዴታ ስላልሆነ፣ ሁለተኛው የሚያነሳው ነገር እሱ ምንድን ነው? አሁን እኮ በአርሰናል ቤት ውስጥ ያለው ስብስብ ሁለት ቡድን በሉታል። ሁለት ቡድን በሉት። አርቴታ ወደ ሜዳ ይዟቸው የሚገቡትን best 11 ኦች እዩ። አርቴታ ተቀያሪ ወንበር ላይ የሚያስቀምጣቸውን ተጫዋቾች እዩ። አርቴታ ወደ ሜዳም ይዟቸው ያልገባቸው፣ ተቀያሪ ወንበር ላይም ያልተቀመጡ፣ በጉዳት ምክንያት እማናያቸው ግን የምናውቃቸው ስሞች ደግሞ አሉ። እስኪ እነሱን እዩ አለ። ለምሳሌ ሰሞኑን በሚደረጉ ጨዋታ ላይ ኦዴጋርድ የለም፣ ካይ ሃቨርትስ የለም፣ ቡካዮ ሳካ የለም፣ ጋብርኤል ጄሱስ የለም። እነዚህ ተቀያሪም አይደሉም። እነዚህ best 11 ውስጥም የሉም። እንደዚህም ሆኖ best 11 ኑም ያስፈራል። እንደዚህም ሆኖ ተቀያሪ ወንበር ላይ ያለው ስብስብም ያስፈራል። ስለዚህ ምን ጎድሎበት ነው ሳያሸንፍ የሚቀረው? ምን ጎደለብኝ ቢለኝ ነው አለማሸነፉን ልቀበለው የምችለው ብሎ ነው ሄነሪ የሚጠይቀው። ይሄ basic ጥያቄ ይመስለኛል። የሚገቡት የሚቀየሩት በጉዳት ምክንያት ጭራሽ ካሰላለፍ ውጪ የሆኑትን ተጫዋቾች ስናይ አርቴታ ቅምጥል ላይ ነው ያለው። በቃ የሚፈልገው ነገር በሙሉ ተሟልቶለታል ነው የሚለው። ስለዚህ ከሊቨርፑል እኔ ማንቸስተር ሲቲን rule out አላረግም ይላል። ከዋንጫ ፉክክር ውስጥ ገና የተወሰኑ ጊዜያቶችን ማየት ይኖርብኛል። ከነዚህ ክለቦች ጋር በሚደረገው የዋንጫ ፉክክር የበላይነትን ለመውሰድ ከዚህ በላይ ምንም ሊደረግለት አይችልም። ስለዚህ deliver ያድርግ፣ ያምጣ፣ ያሸንፍ፣ የሆነን ውድድር ዋንጫ ይዞ ይጨርስ ይሄንን የውድድር ዓመት የሚል አስተያየትን ነው ሄነሪ የሚሰጠው። እውነት አርሰናል ሁለት በፕሪሚየር ሊጉ ላይ ሊፎካከሩ የሚችሉ፣ ሲፎካከሩም የተሻለ ውጤት ሊያመጡ የሚችሉ ስብስቦች አሉት ወይ? Best 11 ኑንና ሌላ ሁለተኛ ቡድን ብለን በዚሁ ስብስብ ውስጥ ካሉ ተጫዋቾች ሌላ ቡድን ብንሰራ ያም ቡድን የተሻለ ውጤት ማምጣት የሚችል ነው ብሎ ነው ሄነሪ የሚገልጸው። ስለዚህ ይሄንን ሀሳብ ያነሳና እኔ አርቴታ ሲያደርግ ባላይ ደስ የሚለኝ የሚለውን ነገር ያስከትላል። ከማንቸስተር ሲቲ ጋር ይጫወታል እሁድ። ማንቸስተር ሲቲን ፈርቶ ወደ ሜዳ ባይገባ በጣም ደስ ይለኛል። በማንቸስተር ሲቲ ላለመሸነፍ ብሎ ወደ ሜዳ የሚገባ ቡድን አይደለም መሆን ያለበት። ማንቸስተር ሲቲ ለማሸነፍ የሚያስችል አቅም አለው የሚል ሀሳብ ነው እሱ የሚሰጠው። እኛ ድሮ ከማንቸስተር ዩናይትድ ጋር ስንጫወት ብሎ የድሮ ትዝታውን ያመጣል። ከማን ዩናይትድ ጋር ስንጫወት ዋናው ፉክክር ከነሱ ጋር ነበረ። እነሱን እዛው ሄደን ማሸነፍ ሊጉን ለማሸነፍ የበለጠ እድል እንደሚሰጠን ስለምናምን በልበ ሙሉነት ወደ ሜዳ እንገባ ነበር። ራሳችንን የምናዘጋጀው አሸንፎ ሙሉ 3 ነጥብ ለመውሰድ ነበር። አሁን አርቴታ ይህንን mentality፣ ይህንን አስተሳሰብ ተጫዋቾቹ ላይ ማስረጽ አለበት እያለ ሄነሪ ሀሳቡን ይቀጥላል። የእናንተን ሀሳብ መስማት ስላለብን ስሜቶቻችሁን ንገሩን እንላለን። ጥያቄውን እናስታውሳችሁ። ሆዜ ሞሪኒዮ በእንግሊዝ እግር ኳስ ውስጥ መጀመሪያ ያሸነፉት ዋንጫ የትኛውን ዋንጫ ነው የሚል ነው። ይህንን የእኛን channel subscribe አድርጋችሁ comment section ኑ ላይ መልስ ያላችሁትን በፍጥነት መመለስ ይጠበቅባችኋል። ታዲያ መልስ መመለስ ብቻ ሳይሆን ትክክለኛውን መልስ ለመመለስ መሞከር ሲደመር ደግሞ ስልክ ቁጥራችሁን በፊደልና በቁጥር ቀላቅላችሁ መጻፍ እንዳትረሱ። ለእያንዳንዳችሁ መልካም እድልን እንመኛለን። እንዲህ ባለ መንገድ እየተሳተፍን አሪፍ ጊዜን ማሳለፋችንንም እንቀጥላለን። ጥያቄ መልሱ፣ ማሊያ ልበሱ ነው እያልን ያለ ነው። ደግሞም ይህንን የእኛን channel subscribe ማድረግ፣ የደውል ምልክቱን መጫን፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። በዚህ መንገድ ለደገፋችሁን በሙሉ በድጋሚ ምስጋናችን ይድረሳችሁ። ደግሞ ትንሽ ቆየት ብለን ሌሎች አዳዲስ ሀሳቦችን ይዘን ዳግም ወደ እናንተ እንመጣለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on